የሊቨርፑልና አርሰናል ጨዋታ ትናንት ከተጠበቁት መካከል ነበር። እንግዲህ ከሎስ አንጀለስ ወደዚህ ብቅ ብለዋል አርሰናሎች ወደ ፊላደልፊያ። በፊሊ ያደረጉት ጨዋታ ደግሞ በአጀብ በምልህ የታጀበ የተሞላ እንደነበር አይተናል። በርከት ያለ ተመልካች ስቴዲየም ተገኝቶ ይህንን ጨዋታ እንደተከታተለም እንግዲህ ጨዋታውን ስንከታተል የታዘብነው ነው። የገረመኝ ኮስተር ያለ ጨዋታ ሆኗል። በነገር ላይ ወዳጅነት ጨዋታ አይመስልም ነበር እና የቅድመ ውድድር ጨዋታዎች አንድም ጥንቃቄ ታደርጋለህ፣ ሁለትም በዛው ልክ ደግሞ ራስህን በደንብ የምታይባቸው እንደሆኑ ይጠበቃሉና ይሄ እንዳለ ሆኖ ምንድን ነው ለነጥቡ የምትሰጠው ግምት ከፍ ያለ ይሆናል ተብሎ አይጠበቅም። ግን በደጋፊው ረገድ የነበረውን ስሜት፣ ሜዳ ላይም ያሉ ተጫዋቾች የነበራቸውን መኮሳተር ስታይ የእውነትም በቃ የቀጣዩ ዓመት የፕሪሚየር ሊግ ውድድር እንዴት ኮስተር ያለ ሊሆን እንደሚችል ፍንጭ የሰጠ ይመስላል። ከአርሰናል ይልቅ ሊቨርፑልን ለማየት ነበር የጓጓሁት። በነገርህ ላይ አርሰናል አምናም ካቻ አምናም ስናየው ነበር እዚህ አሜሪካ መጥቶና የነበረው የዝግጅት ጊዜም በጣም ጥሩ እንደነበር አስተውለን ነበር እና ብዙዎችም የአርሰናልን የቅድመ ውድድር ዝግጅት ተሞክሮ በማየትም ነበር ዘንድሮ ጥሩ ጅምር አለው፣ ጥሩ ሊጓዝ ይችላል የሚል አስተያየት የሰጡት እና ባለፉት 2 ዓመታትም ይሄንን አድርጓል። ግን ከሁሉም በላይ አሰልጣኝ ለውጥ ያደረገው የሊቨርፑል ቡድን ምን መልክ ይኖረዋል? እንዴትስ ነው ምልህ ከኮስተር ካሉ ቲሞች ጋር ሊመጣጠን ሊጣጣም የሚችለው የሚለው ይናፍቅ ነበር እና ይህንን ነበር ትኩረት አድርጌ ያየሁትና ሊቨርፑል ከጠበኩት በላይ ሆኖብኛል። በነገርህ ላይ የእውነትም የተሟሸ team፣ ዝግጁ የሆነ team፣ ለፕሪሚየር ሊጉ ራሱ በደንብ ያዘጋጀ team መስሎ መጥቷል። እንግዲህ አንዳንድ ጊዜ የቅድመ ውድድር ያው የቅድመ ውድድር ዝግጅት ነው ብለህ ልትገልጸው ትችላለህ። ተጫዋቾች በአእምሮ ረገድ ነፃ ሊሆኑ ይችላሉ። የጨዋታው serious ነትም ከግምቱ ስለማይገባ ምንድን ነው ቀለል ብሎ ሁለት ጨዋታ የፈለግከውን ነገር ሜዳ ላይ ሳትጨናነቅ ልታደርግ እንደምትችልበት ታስባለህ። በዛው ልክ ግን ተጋጣሚ competitive የሚሆን ከሆነ የፉክክር ደረጃውን ከፍ ያደርገዋል እና ለዛ የሚመጥን ነገር ሜዳ ላይ ይዘህ መቅረብ ግድ ይላል። ስሎትም አሰልጣኝ ስሎትም አርኔ ስሎትም ይህንን ሲሉ ነበር። ሰሞኑን ካደረግናቸው የዝግጅት ጨዋታዎች በ intensity ውም ረገድ ትንሽ ከፍ ያለ ጨዋታ ይገጥመናል ብለው ነበር እና ይህንንም የሚያሳይ ነገር ነው ያየሁት እና በሁለቱም በኩል of course serious ነገር አይቻለሁ። የጎላ የምትለው አርሰናል በአመዛኙ በዋናነት የምናውቃቸው የ team ኡ ተጫዋቾች አሉበት ማለት ይቻላል። እንግዲህ በዋናው ቡድን ላይ በራሳቸው ጊዜ በአውሮፓ ዋንጫ፣ በዓለም ዋንጫ ነው በኮፓ አሜሪካው ሰበብ የሌሉት ከሆኑ በቀር ቡድኑን በ A level ባይወክሉ በ B level ም የሚመጡ ተቀይረው ሊገቡ የሚችሉ ተጫዋቾች ያሉበት ሆኖ ነው ያየሁት። በሊቨርፑል በኩል ግን የሳሳ ብለህ የምታየው አማካኙ ላይ በደንብ ወጣቶችን የመጠቀም፣ ተከላካዩ ሁሉም ስለሌሉ almost በሚባል ደረጃ serious የሆኑት የሉም በሚባል ደረጃ ስለሆነም ወጣቶችን የመጠቀም ነገር ታያለህና ይሄም ሆኖ ግን first half ላይ ሊቨርፑል ያሳየውን ነገር ወድጄዋለሁ። በነገር ላይ በጣም ጥሩ ነበር። ማለት ፈጣኖች ናቸው። Pressing ኣቸው በጣም አስጨናቂ ነበር። ቀጥተኛ ነበሩ። Forward በተለይ ሲሄዱ፣ በተለይ ደግሞ የሚጣሉ ኳሶች ይገርሙኝ ነበር። እንዳልኩ ያው ሊቨርፑል የሚታወቀው ድሮም በክሎፕ ጊዜ intensity ያለው፣ pressing ኡ በጣም ጥሩ ነው። ይሄ እንዳለ ሆኖ አሁን ግን ደግሞ ምልህ ጣል በረጅሙም ቢሆን ከተከላካይ መስመርም ይሁን ከግብ ጠባቂ የሚጣሉ ኳሶች ላይ አደጋ ለመፍጠር ሲጣጣር በደንብ ነው ያየሁት እና ቀጥተኛነትና ይሄ pressing ኡ በጣም ጎላ ብሎ አይቻለሁ እና በዚህ ውስጥ ደግሞ አንተ የምትወደው ተጫዋች ኤሊዮት በጣም ጥሩ ነበር ማለት ይቻላል። መጀመሪያው 45 ላይ ለተቆጠሩት ሁለት ጎሎች መገኘት ሁለቱንም ኳስ አመቻችቶ የሰጠው ይሄ ተጫዋች ነው ማለት ይቻላል እና አሪፍ ነበር። እንዲሁ እንግዲህ ፀጉሩን ሙሉ ለሙሉ ያነሳው ሳላም ቢሆን እየተለወጠ መስሎ መጥቷል። Ready ሆኖ መጥቷል እና sharp ነበር። እሱም እንዲሁ በተለይ ከኋላ በፍጥነትም ሲገባ ወደ ማጥቃት ዞን ውስጥ እንዲሁ ፍጥነቱ በደንብ ይታይ ነበር እና ሊቨርፑልን ወድጄዋለሁ፣ more or less ወድጄዋለሁ። አርሰናል እንግዲህ የተሟላ ነው፣ የተሟላ ይመስል ነበር። እንግዲህ ያው በአመዛኙ የተሟላ ይመስል ነበር በቡድን ደረጃ። High line ኣቸው ጥሩ አልነበረም። በተለይ በመከላከል ረገድ መሀል ላይ እንግዲህ የተሰለፈው ቲምበርም ከካላፊዮሪ ጎን ቁጭ ብሎ ነበር bench ላይ ያየነው። Bench ላይ ሳይሆን over bench ሆኖ ነበር ያየሁት። ለምን እንደሆነ መረጃው አልነበረኝም። በእርግጥ በዚህ ጉዳይ ላይ መረጃዎች ለመፈለግ ጥረት አላደረግኩም። ግን ያጣመረው ኪቪዮር እና ገብርኤል ማጋላሽን ነበር መሀል ላይ እና የሁለቱ ኬሚስትሪ ጥሩ እንዳልነበር አይቻለሁ። ጥሩ አይደለም፣ በቃ መናበባቸው ችግር እንደነበረው ታያለህ እና በዚህ ላይ high line አጠባበቃቸውም ደካማ እንደነበር ታያለህ እና በሚጣሉ ኳሶች አደጋ ደጋግሞ ሲፈጠርባቸው አይቻለሁ እና በዚህ ላይ እንግዲህ ኪቪዮር የመሀል ተከላካይም ሆኖ የግራውን ቦታ አልነበረም። ያው የግራው ቦታ በገብርኤል ስለተያዘበት የሳሊባን ቦታ ነበር ሸፍኖ ይጫወት የነበረውና ፍጥነቱም የጎላ አይደለም፣ ፈዘዝ የሚል የሆነ ባህሪ ያለው ተጫዋች ሆኖ ነው ያየሁትና ግን serious ነት በቃ በ coach ኦቹ በኩል የነበረው ስሜት፣ ስሜታዊነት፣ ጨዋታውን ሜዳ ላይ ሆኖ በስሜት ለመምራት የሚደረገው ጥረት በሁለቱም በስሎትም በኩል በአርቴታም በኩል በደንብ ይታይ ነበር። ተጫዋቾቹ ፍላጎት ረሃባቸው በደንብ የሚታይበት ጨዋታ ነበር። ጎሎች ለማግኘት ጥረት ይደረግ ነበር። ከዚህ ወዳጅነት ጨዋታ ምን እንደው የጎላ ነገር ይዘህ ወጣ ብትለኝ የሊቨርፑልን እንግዲህ ለመጀመሪያ ጊዜ ነው በዚህ በትልቅ game ያየሁትና ከፍ ብሎ ነው ጥሩ የዝግጅት ጊዜ አድርጎ የመጣ አይነት ባህሪ አይቻለሁ። በአርሰናል በኩል ደግሞ ገና ወደ top level የመምጣት ነገር እንደሌለ ገና ነው በሚል ደረጃ ላይ እንግዲህ የወዳጅነት ጨዋታ ስለሆነ ብዙም ልታጎለው አትችልም። በኋላ ላይ ግን የሚገርመው ከ70ኛው ደቂቃ በኋላ የሊቨርፑል almost በሚባል ደረጃ ሙሉ ለሙሉ ተጫዋቾችን ቀይረዋል። በተለይ ወጣት የሚባሉ ልጆች የሆኑ ተጫዋቾችን ያስገባውና እነዚህ ልጅ የሆኑ ተጫዋቾች ደግሞ የአርሰናልን ከፍ ከፍ ያሉትን ተጫዋቾች በስተመጨረሻም ቢሆን ተጨማሪ ጎል እንዳያገኙ፣ አቻ እንዳያደርጉ አድርገዋቸዋልና አንዳንድ ጊዜ ይገርምሃል እንዴ ቡድኖች ለምንድን ነው እንደዚህ ወጣቶች እንዲህ ሜዳ ላይ የሚያስጨንቁ ከሆነ የማያሰልፏቸው ብለህ ጥያቄ እንድታነሳ ይጋብዛልና even አርሰናል ቤትም ቢሆን መጨረሻ ላይ አርቴታ እድል የሰጣቸውን እንደ ንዋኔሪና ሌሎችንም አይነት ተጫዋቾችን ስታይ በቃ ይሄ መልመድ መቻል አለባቸው አንዳንድ አሰልጣኞች ብለህ ጥያቄ እንድታነሳ ይጋብዛልና አርቴታን አሁን የሚያነሱበት ትልቁ ጥያቄ ይሄ ነው። ወጣቶች ላይ የሆነ የማተኮሩ ነገር ብዙም አይደለም፣ ከጊዜ ወደ ጊዜ ቀንሷል ይሉታል እና አሁንም ገበያ ውስጥ ነው እያማተረ ያለው። አንተም ታነሳልናለህ ሁለተኛ ፈራሚ ተጫዋች ሊያመጣ ስለመሆኑና አሁን ኦቢ ማርቲንስ የተባለው የ16 ዓመቱ ልጅ ዩናይትድ መርጦ የተባለበት ሄደበት ዋናው ምክንያት በገንዘብ አይደለም ነው እየተባለ ያለው። እድል መሰጠት በሚገባው bench አድርጎ አምጥቶም እንኳን ሊጠቀምበት የሚገባው እድል እያለ ሌሎች ያመጣቸውን ወጣት ተጫዋቾች ሲጠቀምባቸው አይታይም ነው የሚሉት። ፈጽሞ እድል ሊሰጣቸው አይሞክርም ነው የሚባሉት፣ በተለይ በ competitive በነጥብ ጨዋታ ላይ። እና ይሄ እንግዲህ እንደ ግዴታ ልትወስደው የምትችለው አይደለም፣ ግን አንዳንድ አሰልጣኞች ይህንን ሲተገብሩ ስታይና እንዲህ እድል የተሰጣቸው ተጫዋቾች ደግሞ ወጥተው በትልቅ ደረጃ ሲመጥኑ ስታይ ለምን የሚል ጥያቄ እንድታነሳ የሚጋብዝ ይመስለኛል። እና በዚህ ረገድ አርቴታ ጥያቄ ይነሳበታል። ዘግይቶም ነው ወደኋላ እንግዲህ of course ወጣቶችን ያሰለፈው። በእርግጥ በቀደሙት የወዳጅነት ጨዋታዎች ላይ ወጣቶችን በደንብ ደግሞ ሲጠቀም አይተናል እና ለሁሉም የስሎትን ቡድን ጥሩ ሆኖ ነው ያየው። ዝግጅቱ የእውነትም ተደብቆ በጎ በጎ ነገር እየሰሩ እንዳለ ከጀርባ እንግዲህ ያሉትን ነገሮች መጀመሪያ ላጥራ ወደ ገበያ ከመውጣቴ በፊት ያሉት አሰልጣኙ እያዩ ያሉት ነገር እንግዲህ በጎ ነገር የሰጣቸው ይመስላል እና ሊቨርፑልን ከጠበቅኩት በላይ አግኝቼዋለሁ በአካልዬ።
እንደው እዚህ ጨዋታ ላይ ብዙ ነገር አልልም፣ ግን የካይ ሃቫርትስን ወደ 8 ቁጥር ሚና መልሶ አሰልጣኝ ሚኬል አርቴታ እዛ ቦታ ላይ መሞከሩ፣ አሁን ዋናው ውድድር ሲጀመር እንደዚህ አይነት እድሎችን አታገኝም። እንዳልከው ወጣቶችን እድል እንዳይሰጥ፣ የተለያዩ ኬሚስትሪዎችን እንዳይሞክር፣ አሁን አሰልጣኝ ሚኬል አርቴታ እንዳለው ነው፣ 114 ነጥብ ማግኘት አለብን በቃ ሻምፒዮን ለመሆን ያለበትን ሁሉንም ጨዋታ ኮስተር ባለ መልኩ ማድረግ ስላለበት ይመስላል ዴቭ፣ ወጣቶችን እድል መስጠት እንደዚህ እንደዚህ አይነት ነገሮች ላይ ያን ያክል ያልሆኑና ራሱ ከፔፕም ጋር መስራቱ ራሱ፣ ፔፕ ራሱ ብዙ ተጫዋቾችን even በኤፍኤ ካፕ፣ በካራባው ዋንጫ ጨዋታዎች ብዙ ሲለዋውጥ አታይም። እርግጥ ቡድኑ ላይ ራሱ ያሉት ስመጥር ተጫዋቾች superstar ኦች ናቸው ከተጠባባቂ ወንበር ተነስቶ የሚገቡት እና እንደዚህ አይነት risk መውሰድ የሚፈልግ አሰልጣኝ እንዳልሆነ ይህንን የተመለከትንበት ይመስላል። እንዳነሳሁት ካይ ሃቨርትዝ እዛ ቦታ ላይ መጫወቱ ትኩረቴን ስቦታል። ዴቭ፣ በሊቨርፑል በኩል እንዳነሳው እንግዲህ እነ ካርቫልሆም ግብ ማስቆጠሩ ምናልባት በቀጣይ በቋሚነት ሊቨርፑልን ለቆ ሊሄድ የሚችል ተጫዋች እንደሆነ እየተነገረ ነው የሚገኘው። በትናንቱ ጨዋታ ግን ግብ አስቆጥሯል። በዚህ መልኩ እንግዲህ ጨዋታውን